አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦችን በቅድሚያም፣ ከወራት በፊት ወደ ትግራይ ድሮኖቿን ትልክ የነበረችው የተባበሩት አረብ ኤምሬቶች አሁን የእርዳታ ምግብ ላከች። ይህ በእንዲህ እንዳለ የኬንያው ፕሬዝደንት ኡሁሩ ኬንያታ በመንግስትና ህወሓት መካከል የሚደረገውን ድርድር እየመሩ ስለመሆኑ የኢትዮ ፎረም ታማኝ ምንጮች ገልጸዋል። ለመሆኑ በህወሓትና በመንግስት መካከል ያለው ድርድር ምን ላይ ደርሷል? መረጃዎችን ይዘናል። ታላቁ የኢትዮጵያ ህዳሴ ግድብ በአማራ ክልል ልዩ ኃይል እየተጠበቀ ስለመሆኑ ተነገረ። ይህንን የገለጹትና በቅርቡ ከኃላፊነታቸው የተነሱት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከመከላከያ ሰራዊቱና የትግራይ ኃይሎች ጋር በተያያዘ የተለያዩ ሀሳቦችን ሰንዝረዋል። ይህንን ታደምጣላችሁ። በኢትዮጵያ የቀድሞ የአሜሪካ አምባሳደር ጠቅላይ ሚኒስትር አብይ አህመድን አደነቁ። እኒህ አምባሳደር ጠቅላይ ሚኒስትር አብይ አህመድን ያደነቁት ከቀድሞ መሪ አቶ መለስ ዜናዊ ጋር በማነጻጸር ነው። እንዴት? ምላሽ ይዘናል። የትግራዩን ጦርነት በተመለከተ አስተያየት ከመስጠት ተቆጥበው የቀጠሉት ዶክተር አርከበ ዕቁባይ አዲስ ሹመት ተሰጣቸው። በሌላ ዜና በኢትዮጵያና በሶማሊያ የተከሰተውን ፖለቲካዊ ቀውስ ተከትሎ አልሻባብ የልብ ልብ እያገኘ ስለመሆኑ ተነግሯል። ሁለቱንም መረጃዎችን ትሰማላችሁ። ትናንት ለሰዓታት ጋብ ብሎ የነበረው የሩሲያና የዩክሬን ጦርነት ዛሬ እንደገና አገርሽቶ ውሏል። ይህንን ዘገባ ባጠናቀርንበት ሰዓትም በዋና ከተማዋ ኪየቭ ጎዳናዎች ላይ ውጊያ እየተካሄደ ስለመሆኑ ተነግሯል። ለመሆኑ የዩክሬንና የሩሲያ ጦርነት ምን ላይ ነው? መረጃዎችን ይዘናል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ዜናዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከወራት በፊት ወደ ትግራይ ድሮኖቿን ትልክ የነበረችው የተባበሩት አረብ ኤምሬቶች አሁን የእርዳታ ምግብ ላከች። አቡዳቢ የጠቅላይ ሚኒስትር አብይ አህመድ አጋርነቷን ማሳየት የጀመረችው ገና በጠዋቱ ነው። ለምንና እንዴት የሚለው ባይታወቅም 3 ቢሊዮን ዶላር ከካዝና አውጥታ ለጠቅላይ ሚኒስትሩ ስለመስጠቷ የተነገረውም በራሳቸው በጠቅላይ ሚኒስትሩ ነበር። የኢምሬቶች ቀዳማዊ እመቤት በሰጡ የገንዘብ የምሰራው ፕሮጀክት ነው የሚለው የጠቅላይ ሚኒስትር አብይ አህመድ ንግግርም አይዘነጋም። አቡዳቢም ለጠቅላይ ሚኒስትሩ የኖቤል ሽልማት ህንፃዎቿን በጠቅላይ ሚኒስትሩና የኢትዮጵያ ሰንደቅ ዓላማ በማስጌጥ ነበር ያከበረችው። በትግራዊ ጦርነት ወቅት የላከቻቸው ድሮኖቿም ከወታደራዊ ኢላማዎች ባሻገር በርካታ ንጹሐንን የገደሉ ቢሆንም አሁን ደግሞ ንጹሐንን ለመታደግ በሚል የስንዴ ከረጢቶቿን ልካለች። የተባበሩት አረብ ኤምሬቶች በመንግስትና ህወሓት መካከል እየተደረገ የሚገኘውን ድርድር በማመቻቸትና በማሳለጥ ላይ ከሚገኙት ሀገራት ተርታ እንደሚገኝ ኢትዮ ፎረም ከውስጥ አዋቂ ምንጮች ያገኘውን መረጃ ለእናንተ ማድረሱም ይታወሳል። አሁን የእርዳታ እህል የያዙ ከረጢቶቿን ወደ ትግራይ መላኳም ይህንን ያመላከተ እንደሆነ በርካቶች ገምተዋል። ሀገሪቱ 35 ቶን ምግብ የጫነ አውሮፕላን ወደ ትግራይ ክልል መዲና መቀለ መላኳን ይፋ አድርጋለች። በኢትዮጵያ የተባበሩት አረብ ኤምሬትስ አምባሳደር ሞሐመድ ሳሌም አልረሺድ የተደረገው የምግብ እርዳታ በትግራይ ክልል ያለውን የሰብአዊ ሁኔታ ለመርዳት ነው ሲሉ ተናግረዋል። የተባበሩት አረብ ኤምሬቶች ድጋፍ የምታደርገው ድጋፍ ለሚሹ ሀገራዊና ሰብአዊ እርዳታ ለማድረግ ወደፊትም ቁርጠኝነት ያላት ስለመሆኑም አረጋግጧል። ሀገሪቱ ከዓለም የምግብ ፕሮግራም ጋር በመተባበር ባለፈው ዓመት 200 ቶን የአትክልት ዘይትን ጨምሮ 300 ቶን እርዳታ ወደ ትግራይ ክልል ልካም ነበር። በትግራይ ክልል አሁን ከፍተኛ ረሃብ ተፈጥሯል። ነዋሪዎችም ከተፈጠረው የምግብ እጥረት አንጻር የአረም ቅጠሎችን ሳይቀር ለምግብነት ለመጠቀም ስለመገደዳቸው ነው የተነገረው። ይህ በእንዲህ እንዳለ የኬንያው ፕሬዝደንት ኡሁሩ ኬንያታ በመንግስትና ህወሓት መካከል የሚደረገውን ድርድር እየመሩ ስለመሆኑ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ድርድር እየተካሄደ አይደለም ቢሉም ድርድሩ እየተካሄደ ስለመሆኑ ግን የኢትዮ ፎረም ታማኝ ምንጮች አረጋግጧል። ዋናውን የአደራዳሪነት በትር የያዙት ደግሞ የኬንያው ፕሬዝደንት ኡሁሩ ኬንያታ ናቸው። ፕሬዝደንት ኡሁሩ የኢትዮጵያን ጦርነት በሰላም ለመቋጨት ከአሜሪካና የኢትዮጵያ መንግስት ዋነኛ የጦር መሳሪያ አቅራቢ ከነበሩት እንደ ከተባበሩት አረብ ኤምሬቶች ጋር በቅርበት እየሰሩ ስለመሆኑም ታውቋል። ከሳምንት በፊት በተካሄደው የአውሮፓና የአፍሪካ ህብረት ጉባኤ ለመሳተፍ ወደ ብራሰልስ ከማቅናታቸው በፊትም በተባበሩት አረብ ኤምሬቶች መዲና አቡዳቢ ተገኝተው ጠቅላይ ሚኒስትር አብይ አህመድ ጓደኛ እያሉ ከሚጠሯቸው ዋና መሳሪያ አቅራቢያቸው ከሆኑት መሐመድ ቢን ዛይድ ጋር ኡሁሩ ኬንያታ መወያየታቸውም ተሰምቷል። በሀገራቸው ርዕሰ መዲና ናይሮቢ ደግሞ የተፋላሚ ወገኖችን እያደራደሩ ይገኛሉ። በአቡዳቢ በነበራቸው ቆይታም የተባበሩት አረብ ኤምሬትስ ግጭቱን ለማስቆም ገንቢ ሚና እንድትጫወት፣ የኤርትራው ፕሬዝደንት ሰራዊታቸውን ከኢትዮጵያ እንዲያስወጡ እንድታግባባና የወሩ የጸጥታው ምክር ቤት ሰብሳቢነቷንም ለዚህ እንድታውለው ኡሁሩ ከዛይድ ጋር ተስማምተዋል። አሜሪካና የአውሮፓ ህብረትም የኢትዮጵያን ሰላም ይመልሳሉ ብለው ተስፋ ያደረጉት የኬንያው ፕሬዚዳንት በመሆኑም ከነዚሁ ሀገራት ጋርም በአቡዳቢና ብራስልስ ተነጋግረዋል። የድርድሩ ውጤትም ስምምነትና ውይይት ላይ የተመሰረተ ተኩስ ማቆምን ሊያመጣም፣ ወደ ትግራይ እርዳታን ያለ ገደብ ማስገባትንና የትግራይን መሰረተ ልማትና አገልግሎት እንዲመለስ ማድረግን በቀዳሚነት ሊያመጣ እንደሚችልም ይጠበቃል። ይህ ድርድር አወዛጋቢ በሆኑ አካባቢዎች ከወታደር ነጻ የሆነ ቀጠና ወይንም buffer zone እስከ መፍጠርና የገለልተኛ አገር ሰላም አስከባሪ ሰራዊት እስከ ማስገባት የሚደርስ ውጤት ሊኖረው ይችላልም ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በአማራ ክልል ልዩ ኃይል እየተጠበቀ ስለመሆኑ ተነገረ። ይህንን የገለጹት ደግሞ በቅርቡ ከኃላፊነታቸው የተነሱት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ናቸው። የኢትዮጵያ አየር ኃይል የአፍሪቃ ግዙፉን የሃይድሮ ኤሌክትሪክ ኃይል ማመንጫ ፕሮጀክት እስከ 4000 ኪሎ ሜትር ድረስ በአየር እየጠበቀ ስለመሆኑ የገለጸው ከወራት በፊት ነበር። ሰሞኑን በግዴታ ከስልጣናቸው መነሳታቸውን የሚገልጹት ብርጋዴር ጀነራል ተፈራ ማሞም የህዳሴውን ግድብ እየጠበቀ የሚገኘው ጋፋት ብርጌድ የተሰኘ የአማራ ክልል ልዩ ኃይል ስለመሆኑ ለፍትህ መጽሔት አስረድተዋል። ተዳክሞ የነበረን ልዩ ኃይል እንዲጠናከር አድርጌያለሁ፣ ቁጥሩንም በ10 እጥፍ አሳድገኗል የሚሉት ብርጋዴር ጀነራሉም ልዩ ኃይሉ ወደ ቤንሻንጉል ጉሙዝ ክልልም በመግባት ሰላምና መረጋጋት መፍጠር እንደቻለ ይገልጻሉ። የመከላከያ ሰራዊቱ በጀኔራል አስራት ዴኔሮ የሚመራ ኮማንድ ፖስት በቤንሻንጉል ጉሙዝ ክልል ጸጥታን ለማስከበር አሰማርቶ እንደነበረ መግለጹ ግን አይዘነጋም። ከዚህ በፊትም ንጹሐንን የሚገድልን የምን ህግ ነው፣ በኃይል ማናገር ነው የሚል ሀሳብ ሰንዝረው እንደነበር የሚታወስ ነው።
ምንድን ነው እየሞተ ሰው አንተ ምን ትጠብቃለህ? እስቲ መጀመሪያ ሰው እየሞተ በየጊዜው ሬሳ እየመጣ አንተ የትኛው ህግ ነው የምታከብረው? መጀመሪያ እስቲ እዚህ ላይ ነገር ህግ እኮ የምታከብረው ህግ ለሚያከብር ሰው ነው። አሁን እኮ ብቅ ይሉና በቴሌቪዥን መስኮት ያቅራራል። የማይሰራው ምን አናገረው? በቴሌቪዥን በሚሰራው አግባብ ነው መሰራት ያለበት።
10 ቦታ ላይ በጥይት መመታታቸውን የሚገልጹት ተሰናባቹ አዛዥ የአማራ ልዩ ኃይል እንዲደራጅ የማይፈልጉ ጀነራሎች መከላከያ ውስጥ ስላሉ ነው ከስልጣን የተባረርኩት ባይ ናቸው። የትግራይ ኃይሎች በአማራ ክልል በነበሩበት ወቅት ልዩ ኃይሉን የመሩት ጀነራሉም የመከላከያ መኮንኖች ህወሓትን የሚያቆመው ኃይል የለም ይሉ ነበር። አፍቃሪ ህወሓት የመከላከያ ሰራዊት ጀነራሎች አሉ የሚል ግምገማ አለን በማለትም ተናግረዋል። የህወሓት ኃይሎች ከአማራ ክልል ወጥተው ወደ ትግራይ ክልል ሲመለሱ መስመራዊ መኮንኖቻቸው ተገድለውባቸው መውጣታቸውን፣ ነገር ግን የትግራይ ኃይል ከአማራ ክልል ሲወጣ የሰሜን ዕዝ ኃይሉን ይዞ ነው በማለትም አክለዋል። ሲሸሽ እየተከታተሉ እንዲደመሰስ አለመደረጉ ዳተኝነት ነው በማለትም ተናግረዋል። ለብልጽግና ቅርበት ያላቸው የመገናኛ ብዙሃን የትግራይ ኃይሎች በአማራ ክልል ስለመደምሰሳቸው ሲገልጹ መክረማቸውም አይዘነጋም። ብርጋዴር ጀነራሉ የትግራይ ኃይሎች ሲወጡ መደምሰስ ያልተቻለው ግን መከላከያው ስለተዳከመ ነው የሚል ሀሳብም አንስተዋል። ወልቃይት ላይ ጠንካራ ምደባ ማድረጋችንን የመከላከያ ሰራዊት ጀነራሎች አይፈልጉትም የሚሉት የቀድሞው የአማራ ልዩ ኃይል አዛዥ ልዩ ኃይሉ ከተወሰነ ጊዜ በኋላ ያፈርሱታል ወይንም ያዳክሙታል የሚል እምነት እንዳላቸውም ገልጿል። ብርጋዴር ጀነራል ተፈራ ማሞ አሁን የተመደቡበትን የርዕሰ መስተዳደሩን አማካሪነት ሹመትንም እንደማይቀበሉት ገልጸዋል። በኢትዮጵያ የቀድሞ የአሜሪካ አምባሳደር ጠቅላይ ሚኒስትር አብይ አህመድን አደነቁ። ጠቅላይ ሚኒስትር አብይን ልቤን ያሞቀ ንግግር ተናገረ በማለት ያደነቋቸው ከ1991 እስከ 1994 በኢትዮጵያ አምባሳደር የነበሩት ቲቦር ናዥ ናቸው። አምባሳደሩ ጠቅላይ ሚኒስትር አብይ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ በተሻለም በሀገሪቱ ንብረቶች ላይ ያሳለፉትን ውሳኔ ነው ያደነቁት። የቀድሞ አምባሳደር ቲቦር ናዥ በዶናልድ ትራምፕ ዘመን የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ኃላፊ የነበሩና በትግራይ የተካሄደውን ጦርነት ደግፈው ከነበሩ የአሜሪካ ሪፐብሊካኖች አንዱ ናቸው። ጠቅላይ ሚኒስትር አብይ ከሳምንታት በፊት ከእርሳቸው በፊት የነበረው መንግስት የጀመረውን የንግድ ባንክ ህንፃ ሲያስመርቁም የውጭ ባንኮች እንዲገቡ መናገራቸው ይታወሳል። ቲቦር ናዥ ያደነቁትም ይህንኑ የጠቅላይ ሚኒስትሩን ንግግር ነው። ከአቶ መለስ ዜናዊ ጋር ስንጨቃጨቅ የነበርንበትና የቀድሞ ጠቅላይ ሚኒስትር ሲቃወመኝ የነበረው ጉዳይ ጠቅላይ ሚኒስትር አብይ እተገብራለሁ ማለታቸው ልቤን አሙቆታል ብለዋል። እንደ ቴሌኮም ያሉ የመንግስት የልማት ድርጅቶችን መሸጥን፣ የፋይናንስ ዘርፉን ክፍት ማድረግንና መሬትን ወደ ግል ማዞርን በተመለከተ አቶ መለስ እምቢ ባይ ነበሩ ያሉት አምባሳደሩም ጠቅላይ ሚኒስትር አብይ በዚህ ዘርፍ እየወሰዱ ያሉትን እርምጃም አወድሰዋል። የጠቅላይ ሚኒስትሩ መንግስት 120 ዓመታት ዕድሜ ያለውንና የኢትዮጵያን ጦር ሀብት የሆነውን ኢትዮ ቴሌኮምን ሽጦ የተገኘውን ገቢም ለጦርነት በከፊል መዋሉን የሚያነሱ ሰዎች ድርጊቱን ሲኮንኑት ቢከርሙም የአሜሪካው ፖለቲከኛ ግን ልብ የሚያሞቅ ድርጊት ነው ብለውታል። የመንግስት ኢንቨስትመንት መቀነስን፣ የብር የመግዛት አቅም ማዳከምንና መሰል የኢኮኖሚያዊ እርምጃዎችን መውሰድን የሚያስገድደው የዋሽንግተን ስምምነትን ሲቃወም የነበረው የቀድሞው የኢትዮጵያ መንግስትን በተጻረረ ሁኔታ የስኳር ፋብሪካዎችንና የመንግስት የልማት ድርጅቶችን ለሽያጭ ማቅረቡን፣ የመንግስት ግዙፍ የልማት ስራዎች መዳከማቸውን፣ የብር የመግዛት አቅም መዳከሙንና መሰል ወቅታዊ የመንግስት እርምጃዎችን ነው አምባሳደሩ ያወደሱት። አምባሳደሩ የጠቅላይ ሚኒስትሩን የኩባንያዎች ሽያጭና ጦርነት ከደገፉ የቀድሞ የአሜሪካ ባለስልጣናት መካከልም አንዱ ናቸው። የትግራዩን ጦርነት በተመለከተ አስተያየት ከመስጠት ተቆጥበው የቀጠሉት ዶክተር አርከበ ዕቁባይ አዲስ ሹመት ተሰጣቸው። የህወሓት አባልና ታጋይ የነበሩትና ኢትዮጵያን ባለፉት 3 አስርት ዓመታት በተለያዩ ኃላፊነቶች ያገለገሉት ዶክተር አርከበ ዕቁባይ ባለፈው አንድ ዓመት በላይ በሰሜን ኢትዮጵያ ጦርነት ዙሪያም ይሁን ንጹሐን በደልን በተመለከተ ሀሳብ ሲሰነዝሩ አልተደመጡም። እኒህ ሰው ከለውጡ በፊት በሀገሪቱ ግንባታቸው የተከናወኑ የኢንዱስትሪ ፓርኮች ላይ የመሪነት ሚና ስለመጫወታቸውም ይነገራል። ከለውጡ ማግስት ደግሞ የጠቅላይ ሚኒስትር አብይ አህመድ አማካሪ መደረጋቸው አይዘነጋም። የጠቅላይ ሚኒስትር አብይ አህመድ አማካሪ ሆነው በማገልገል ላይ የነበሩትና አፍሪቃን በመወከል የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ ዋና ዳይሬክተር ሆነው እንዲወዳደሩ የአፍሪካ ህብረት ሙሉ ድምጽ ማግኘታቸውም አይዘነጋም። አሁን ደግሞ የአህጉር አቀፍ የአፍሪካውያን ነጻ የንግድ ቀጠና አፍሪካን ኮንቲኔንታል ነጻ የንግድ ስምምነት ከፍተኛ ባለስልጣን ተደርጎ መሾማቸው ታውቋል። የአህጉር አቀፍ የነጻ ንግድ ሴክሬታሪያቱ ከዶክተር አርከበ ዕቁባይ በተጨማሪም ኢትዮጵያውያኑ ዓለም አቀፍ አማካሪ ታፈረ ተስፋቸውን የቀጠናው የንግድና ኢንዱስትሪ የአማካሪ ቡድን አባል አድርጎ ሲሾም የቀድሞ የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ የነበሩት ካርሎስ ሎፔዝን ከአማካሪ ቡድን አንዱ አድርጎ መሾሙ ነው የተሰማው። ትናንት ለሰዓታት ጋብ ብሎ የነበረው የሩሲያና የዩክሬን ጦርነት ዛሬ እንደገና አገርሽቶ ውሏል። ይህንን ዘገባ ባጠናቀርንበት ሰዓትም በዋና ከተማዋ ኪየቭ ጎዳናዎች ላይ ውጊያ እየተካሄደ ስለመሆኑ ተነግሯል። ኮሜዲያኑ የዩክሬን ፕሬዝደንት ዜሌንስኪ ከሀገር እንዲወጡ በአሜሪካ የቀረበላቸውን ጥያቄ ውድቅ አድርገዋል። በኪየቭ ተጥሎ የነበረው ሰዓት እላፊም ተራዝሟል። ምዕራባውያን ብቻችንን እንድንዋጋ ፈረዱብን ሲሉ የነበሩት ፕሬዝደንት ዜሌንስኪ ከሀገር ወጡ የሚለውን መረጃ ለማስተባበል በቪዲዮ የተደገፈ ንግግር አሰራጭተዋል። በቀጥታ ውጊያ ምዕራባውያን ባይሳተፉም የጦር መሳሪያ እያቀበሉ ስለመሆኑ ግን እየተነገረ ይገኛል። ፈረንሳይ ለዩክሬን የጦር መሳሪያ መላኳን ካሳወቁት ሀገራት መካከል አንዷ ናት። አንድ የሩሲያ ሳይሆን አይቀርም ያለችው መርከብን መያዟንም አሳውቃለች። ስሎቫኪያም የ13 ሚሊዮን ዩሮ ጦር መሳሪያና ነዳጅ ወደ ዩክሬን እልካለሁ ብላለች። ዓለም አቀፉ የገንዘብ ተቋምም ለዩክሬን የሚያስፈልግሽን ሁሉ አደርጋለሁ ሲል ገልጿል። ያም ሆኖ ኪየቭ የፑቲንን የበረቱ ክንዶች መቋቋም የቻለች አይመስልም። የሩሲያ መከላከያ ሚኒስትር ወታደሮች በደቡብ ዩክሬን የምትገኘውን ሜሊቶፖል የተባለችውን ከተማ ሙሉ ለሙሉ ተቆጣጥረዋል። ዩናይትድ ኪንግደም መከላከያ ሚኒስትር ጄምስ ሂፔ እንዳሉት ደግሞ ሀገራቸውን ጨምሮ 25 ሀገራት ለዩክሬን የጦር መሳሪያ ለማቅረብ ከስምምነት ላይ ደርሰዋል። ሁለት ህጻናትን ጨምሮ እስከዛሬም 198 ዩክሬናውያን በጦርነቱ መገደላቸውን የሀገሪቱ ጤና ሚኒስቴር የገለጸ ሲሆን ከ1000 በላይ የሚሆኑ ደግሞ ቆስሏል። ፖላንድ በመጋቢት ወር ለዓለም ዋንጫ ማጣሪያ ሞስኮ ላይ ከሩሲያ ጋር የተያዘላትን ግጥሚያ እንደማታደርግ ገልጻለች። የሀገሪቱ እግር ኳስ ፌዴሬሽንም እርምጃ ለመውሰድ ጊዜው አሁን ነው ብሏል። በ48 ሰዓታት ውስጥ 100,000 ያክል ሰዎች ከዩክሬን መሰደዳቸውንም የተባበሩት መንግስታት ድርጅት አሳውቋል።
በኢትዮጵያ የተፈጠረው ፖለቲካዊ ቀውስና በሶማሊያ ያለው አለመረጋጋት ለአልሻባብ የልብ ልብ መስጠቱ ተሰማ። እነዚህን ፖለቲካዊ ቀውሶች ተከትሎ የአሸባሪ ቡድኑ የስጋት መጠኑ በ17% ጨምሯል ብሏል የተባበሩት መንግስታት ድርጅት። አልሻባብ በኢትዮጵያና ኬንያ ላይ አዲስ ስጋት ደቅኗል ሲልም ነው የመንግስታቱ ድርጅት የጸጥታው ምክር ቤት ያሳወቀው። በኢትዮጵያ በፌዴራል መንግስቱና በህወሓት ኃይሎች መካከል እየተካሄደ ባለው ጦርነትና በሶማሊያ ባለው የስልጣን ክፍተት የአሸባሪ ቡድኑ አልሻባብ በኢትዮጵያና ኬንያ ላይ ጥቃት የመፈጸም አቅሙ መጨመሩንም የጸጥታው ምክር ቤት ገልጿል። የመንግስታቱ ድርጅት የጸጥታው ምክር ቤት በያዝነው ወር ይፋ ባደረገው ጥናቱም የሽብር ቡድኑ በአካባቢ ሀገሮች ላይ ጥቃት የመፈጸም አቅሙ የጨመረው በ17% ነው። የሶማሊያ መንግስት፣ የአፍሪካ ህብረትና የመንግስታቱ ድርጅት ለረጅም ጊዜያት በቀጠናው የሰላም ማስከበር ላይ የሚገኘውን የአሚሶም ኃይልን አዲስ በሚዋቀረው አፍሪካ መር በሆነው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ እንቅፋት እንዳይሆንበትም ተሰግቷል። በአፍሪካ ህብረት የሚመራውና አዲሱ የሶማሊያ የሰላም ማስከበር ተልዕኮ ከ2 ዓመት በኋላ ስራውን ለሶማሊያ መንግስት ወታደሮች የሚያስረክብ ሲሆን የኢትዮጵያ፣ የኬንያ፣ የዩጋንዳና የጅቡቲ ወታደሮች በማዕቀፉ ውስጥ እንደሚያካትትም ተገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።